የስቅለት በዓል ሲታሰብ ኢየሱስ ክርስቶስ ለሰው ልጆች ሲል በርካታ ፈተናዎችን ያለፈበት ከመሆኑ ጋር ተያይዞ ሕዝበ ክርስቲያኑ እርስ በርስ በመዋደድ በመተሳሰብ በዓሉን ሊያሳልፍ ይገባል ሲሉ ያነጋገርናቸው ምዕመናን መልእክታቸውን አስተላልፈዋል።
አምላካችን ባሳየን ልክ እኛም አንድ ሆነን በዚህ ዕለት እሱን በማሰብ አንድነታችን፣ ማህበራዊ መስተጋብራችን እንዲጨምር፣ እንዲቀጥል፣ በዓሉን ደግሞ የሰላም የፍቅር እንዲያደርገው እመኛለሁ።
መተሳሰብን፣ አንድነትን፣ ከምንም በላይ ደግሞ ፍቅርን ለእኛ አስተምሮ የሚያልፍ ነገር ነው። ይህን አይተ ብቻ መረዳት የምትችለው ስለሆነ ለሰው ልጅ ትልቅ ነገር ነው የሚያስተምረው።
ለእኛ ለሰው ልጆች ድነት ብል ያንን መከራ ተቀብሎ ሞቶልናል። እኛም በዛ ልክ ማሰብ ሲገባን ዛሬ ያለንበት ዘመን ከዛ እሱ ካሰበልን ሀሳብ ወጣ ያለ ሀሳብ ውስጥ ነው ያለንና በእምነት፣ በሃይማኖት፣ በዘር፣ በጎሳ ሳንከፋፈል በአንድነት አጽንቶን ያኑረን።
ህዝበ ክርስቲያኑ እርስ በርስ በመተሳሰብ ከመቼውም ጊዜ በበለጠ አንድነቱን ማጠናከር ይገባዋል ሲሉ ያነጋገርናቸው የሃይማኖት አባቶች መልእክታቸውን አስተላልፈዋል።
ዓለም ከሱ መማር የሚገባት እየተገፉ መኖርን፣ ለሌሎች መኖርን፣ እየሞቱ ለሌሎች መኖርን፣ ለሌሎች መከራ እየተቀበሉ ሰዎችን ማኖር ነው እንጂ ለሰዎች መኖር ነው እንጂ ሰዎችን ማሳደድ አይደለም። ለሰዎች መኖር ነው እንጂ ሰዎችን መግፋት አይደለም። ሰዎችን ማፍቀር ልክ እንዳፈቀረን በፍቅር መኖር አለብን።
መጪው የትንሣኤ በዓልም በፍቅር በአንድነትና በመተሳሰብ ሊከበር ይገባል ሲሉ ያነጋገርናቸው ምዕመናን ጥሪያቸውን አቅርበዋል።